ስለ ቋንቋ አንዳንድ ሀሳቦች። ቋንቋ መግባቢያ መሆኑ ተደጋግሞ የተባለ ነው። በሀሳብ አገላለጽ ደረጃም በትምህርት ቤት ይማሩታል። ቋንቋ ማህበራዊ መገናኛነቱ ይላመዳል። ከጊዜ ወደ ጊዜ ያድጋል፣ ይስፋፋል። የነበረው ሲሻሻል፣ አዲሱ ባሮጌው ላይ ሲጨመር፣ እንደ ዘመኑ ስርዓት አኗኗር የተለወጠም ይሄዳል። ሆኖም ሰው በተፈጥሮ የማልቸገርበት ነው ብሎ የእድገቱን የደከመበትን አዝማሚያ በትኩረት አመለካከት ቸል ማለት የለበትም። ዘመኑን እየተከተለ የሚለወጥ የአነጋገር አስተሳሰብና የአጻጻፍ ፈሊጥ ከስር ከስሩ እያረሙት የታረሙትን እየሰነጠቁት ካልሄዱ በስተቀር በራሱ ኃይል ብቻ ለጥራት አይበቃም። ሰዎች ቋንቋ አጠቃቀማቸው አውቀውም ሆነ ሳያውቁ ማንነታቸውን ያንጸባርቃሉ ወይም ማንነታቸውን ከአራዳ አነጋገር አንስቶ እስከ ምሁርና ጠበቃ ድረስ የተለያዩ አጠቃቀሞች እንደመሆናቸው ሁሉም የሚተባበሩት ሁኔታው በወቅቱና በሁኔታው ከዚህ የበለጠ ደረጃ ይኖራል። ተማሪዎች፣ ነጋዴዎች፣ ደላሎች፣ አረጋውያንና ከተሜው ገጠሬው ደግሞ ከነዚህ መሀል ያለው ከሁሉም ቀመስ እየሆነው እና ሌሎችም እርስ በርስ ከመግባባት የማያዳግታቸው የራሳቸውን የአነጋገር ዘዬ እንዳላቸው እናውቃለን። ነጋዴው በስንት ተሸጠ በማለት በስንት ሄደ የሚለው በክልሉ ስለሚለምደው ነው። ሸጠ ደግሞ ሌላ ቦታ ቀጠረ፣ ቀወረ ይሆናል። አንዱ በቅሎ ዘንድሮ ቀርበዋል። እስቲ አንድ ብርቱካን መስጠት ውል በምናባችን እንቅረጽና የሚከተለውን ሁኔታ እንመልከተው። ይህን ብርቱካን የራስህ የግልህ የአንተነት ብቸኛ ሀብት ይሆን ዘንድ እጅህ ከገባበት ከዚህ ደቂቃ ጀምሮ ይዞታውና ባለቤቱ ያንተ መሆኑን በቃልም በጽሁፍም አረጋግጬ ከነሙሉ መብቱ በዛሬው ዕለት ሰጥቼሃለሁ። እኔም ከባለቤትነትና ለመብትህ ሁሉ ኃላፊ መሆኔን በይዞታ ክልል እስካለ ድረስ አሁንም ወደፊትም ኃላፊ እስከመሆን ላረጋግጥልህ ከምደነግግልህ ውሳኔ የማትወጣበት ወጥቷልና ከሚያስገኝህ ማንኛውም ሁኔታ አጋጣሚ ቢያስፈልግህ መቼም ካስፈለገ የቢሮ ተጠያቂና ዋቢና ተጠያቂ መሆን በሚያወላስፈው አንደበቴና በማይለወጠው የእጅ ፊርማዬ ቃል እየገባሁልህ ነው። ከተጠቃሚነቱ መብት ብርቱካን ለመብላት፣ ጨምቆ ለመጠጣት፣ አኝኮ ለመጥፋት አሊያም ከነፍሬው ለመሰልቀጥ እንደ ሎሚ ለማምለጥ የምትችል ሲሆን በአባባልም ረገድ ከዳር እስከ ዳር ለመሳለጥ እንዳለ ለመሰንጠቅ፣ ለመፍለጥና ለመቆራረጥ ሁሉ ነጻነት አለህ። በዚህ ሁሉ መሰረት ከዚህ ላይ የገባሁልህ ቃል እንደተጠበቀው ሆኖ ብርቱካን ሰጪው በአንተ ብርቱካን ተቀባይ ላይ የሚጣልብህ ገደብ አለ። ገደቡ በአምስት ነጥቦች የተዋቀረ ሲሆን ነጥቦቹም ከዚህ በላይ ተራ ቁጥር ተከተል የተዘረዘሩ ይሆናሉ። አንደኛ፣ ተቀባይ እንደመሆን መጠን ከሰጪ ጋር የተረከብከውን ብርቱካን ለሁለተኛ ተቀባይ በሌላ ግለሰብ አማካኝነት ለአቀባይ ተቀባይ ለማንኛውም መንገድና ሁኔታ አሳልፈህ አትሰጥም። ሁለተኛ፣ ለምታውቀው ግለሰብ ልትሸጠው፣ ልትለውጠው ወይም በዕዳ ልታስይዘው አትችልም። የሰጪ ጉዳይ ሳይኖር የተቀባይ ሰጪነት መብት በጎዶሎ ክልል ሊረጋገጥልህ የማይቻል የማሳለፉ ተገቢነት በረቂቅ ሂደት እስካልጸየፈ ድረስ በምንም አይነት ሁለተኛ ጊዜ ለሶስተኛ ተረካቢ ወይም ተረካቢ በነፃ መስጠቱ ለማዋል ለማስቀመጥና ያዙ ለማለት ስልጣን አይኖርህም። አራተኛ፣ በተፈጥሮ ወይም በሰው ሰራሽ አደጋ በሌላ አስገዳጅነት ኃይል ካልሆነ በስተቀር በቸልተኝነት በምን ቸገረኝነት ባይል በጥንቃቄ ጉድለት ከዚህ ባስ ሲልህ በእንቢተኝነት ብርቱካን ከመድረቁ በፊት በማንኛውም ቦታና ጊዜ ልትረሳው ወይም ለመርሳቱ ምክንያት ልትሆን ልትለውጠው ፈልገህ ልታጣው አትችልም። አምስተኛ ተራ ቁጥር ላይ በቁጥር 4 በተገለጸው ፍጹም ከቁጥጥር ውጭ ሆኖ ሲገኝ ለሰጪው በአፋጣኝ የማስታወቅ ግዴታ አለብህ። ብርቱካን ከመሰረቱ ከዛፉ ላይ የተቆለፈ በዚህም ተፈጥሯዊ ግኝት ወይም በላቦራቶሪ ከመቀመም እንደ ድንች ከመሬት ከመቆፈር ወይም እንደ ፓስታ በፋብሪካ በመሰራት እንዲሁም በሌላ ዘዴ የዳበረ አይደለም። በመሆኑም በቅርጹ ክብረትና በይዘቱ ድፍንነት በጣፋጭነቱ ወይም በመቆምጠጡ በኋላም ካሉ ብርቱካኖች ጣዕሙ ሽታውና እወደዋለሁ። በጠማርኪነቱ፣ በአንቀጭቃዥነቱ፣ ሆድ በማለስለስ ቆሽት በማረስረሱ በተጨማሪ በቫይታሚን ሲ ምልኮት በሚኔራል ትሩፋነቱና በአጥጋቢነቱ አንዳችም እንከን የሌለው መሆኑን እገልጻለሁ። ውል ተቀባይን ብርቱካን በተቀጠፈበት አኳኋን ያለምንም ጥረትና መፈንከት ያልተበረዘ ቃናውን መዓዛውን እንደያዘ የተረከበ መሆኑን በማያሻማ ፊርማውን የሚያረጋግጥ ሲሆን ሙሉን ለመጠበቅ ያላሰለሰ ጥረቱ እንደማያዳግም ቃል ይገባል። ከዚህ ጋር በተዘረዘረው ውጭ ሌላ ተጨምሮ ወይም ጎደሎ ቢገኝ ተጠያቂው ሰጪ ይሆናል። ይህም ሊጸና የሚችለው ከሰጪና ውል ተቀባይ እጅ ብርቱካኑ ሲተላለፍ የነበረው ትክክለኛ ይዞታ ከተገቢው እንክብካቤና አጠቃቀም ውጭ እንዳልሆነ ማለት ነው። እንዲህ አይነቱ አነጋገር ደግሞ ከመገረም የምናስታውሳቸው ነገሮች ብዙ ናቸው። ዋናው የሀሳቡ መራዘም ነው። ሀሳቡ ከመሰረቱ አንድ ብርቱካን መስጠትና ሌላ አሳልፈህ አትስጠ ከማለት ወዲያ ምንም የሚጨመር አይነት አልነበረም። የቋንቋ አንዱ ተግባር የሰዎችን ጥቅም የማስከበር ብቻ ሳይሆን ተቀናቃኝ እንደተመለከተው ከሚገባው በላይ ተወጥሮና ተወጣጥሮ ሊሰፉ ይችላሉ። በተጨማሪ የብርቱካን ባለቤትነት ተወጥሮ አጠንክሮ ሊስፋፉ ይችላሉ። በተጨማሪ የብርቱካን ባለቤትነት አጠንክሮ ከማሳየቱ ሌላ አልተረከብካትም በሚል ክህደት ወይም ይገባኛል ባይ ቢመጣ ለመከላከል ሁኔታዎችን ከሚገባ በላይ ያመቻቻል። ከዚህም ዓላማ ብዙ የቃላት ጋሻ ጃግሬዎች ብርቱካን ገና ሳይሰጥ እንዳይጠፋ የእጅ ጠበቅ ዋስ የተጠሩ ይመስላል። እንደ ተጋነነበት ሲሰለችና ቃላቶች፣ ሐረጎች፣ ቅጽል ቅጽሎች ሁሉ በየራሳቸው ትንሽ ቅርንጫፎች ሲያበጁ እየሞከሩ ዞሮ ዞሮ ግን እዛው ብርቱካን ላይ ተመላልሰው ያርፋሉ። ትርፉም መደናቆር ይሆንና በመሀል ያላግባብ ሀሳብ ይወግዛል። አረፍተ ነገሮች ረዝም ሲባሉ ይባስ ይንዛዛሉ። መንዛዛታቸው ሲሰለችን ደግሞ ለቀልድ የተጻፈው እስኪመስል ድረስ ችክ ሙዝዝ የሚል አቀራረባቸውን ያስቆናል። በአነጋገር ደረጃ የሚባለው ነገር ሁሉ ቀላል ቢሆንም ሀሳቡ ተደጋግሞ ስለሚደጋገም ጭምር በቅጡ አይገባኝም፣ አይዋሃዱም። እንዲያውም ማጋነን አይሆንብኝና አይናችንን ጨፈነን ሕፃን ልጅ ከዳር እስከ ዳር ድምፅ ሊመስለን ይችላል። ሩቅ ሳንሄድ ደግሞ የሚለው ቃል ከ10 ጊዜ በላይ ተደጋግሟል። ከመሆንም እንዲሁ ነው። በጣም የሚቀራረቡ ቃላት ትክክለኛ ትርጉማቸው በጣም ተረጋግጦ እስኪታይ ድረስ ያለ ገደብ ተደርድረዋል። ያለምንም ዓላማ ግን አይደለም። ውል ለማዋልና ቋንቋውን እንደማሰቡ ማዘዝ ስለሚችል። በነገራችን ላይ ብርቱካን ሰጥቼልሃለሁ በማለት ይህን ሁሉ ዘርዝሮ የቋንቋን ውስብስብነት ማሳየት ምናልባት አንዳንድ የሕግ ሰዎችን ያስቀጣ ይሆናል። ግን ነገሩን ጠለቅ ብለን ስናስበው እንዲህ አይነት የቃላት አጠቃቀምና የነገር አጎናጎን ሁል ጊዜ ከሚታይባቸው የሕግ ሰዎች፣ ጠበቆች፣ ነገረ ፈጂዎች ብቻ ናቸው ያለው ማመን ነው። ደግሞ እነሱስንስ ቢሆኑ ሕጉን ወደ መሰል ማህበራዊ ጥበብና ሀ ብለው ሲያስቡ በቀላሉ የሚያስተውሉት ከተለያዩ ብዙ ሀሳብ ጋር ሲያታገላቸው የሚኖረውን ይሄ የቋንቋ ጉዳይ አይደል? ስለ ቋንቋ ምክንያት ስናስብ በቅድሚያ የሚታየን ነገር የተለያዩ አጠቃቀም ያለው መሆኑ፣ ከዚሁ ጋር ደግሞ በተፈላጊው መንገድ በሚገባ መተላለፉ መገለጽ እንዳለበት እናውቃለን። ሀሳቡ የሚገልጸው የቋንቋ አቀራረብ የሚቀይሰው ጉዳይ እየተመራ ነው። ላካብድህ ያሉት ያስከብዳል፣ ላመራምርህ ያሉት ይመራመራል። ቀላል ተደርጎም የተጻፈውም ይገባል። ብሩህ ሆኖ እስከ ለአስረጅነት ለማሳወቅና ለማስተማር የተነደፈው ሕሊና ድረስ ጠልቆ ይስማል። ለራስም ሆኖ እንደማይረሳ ሆኖ ይዋሃዳል። በአፍራሹ ሀሳብ መልኩን ለውጦ በቋንቋ ሲራመድ በማወቅም ባለማወቅ በአነጋገርና የተምታታ ግንዛቤ ላይ ይጥላል። ከዚህ ሊብስ ደግሞ ትክክሉን እያጣመመ ጠማማውን እያስተካከለ በስሜት ላይ ለመጫወት ወይም ለማሳመን ሊውል ይችላል። ለማንኛውም ስለ ቋንቋ ሁለት መልኮች እንዳሉት ማወቅ ለምርምርም ለጠቅላላ ግንዛቤም ጠቃሚ ነው። አንደኛው መደበኛ የሚባለው ነው። በትምህርት ቤቶች መርሃ ግብር ውስጥ የሚውለው፣ የመስሪያ ቤቶች፣ በጋዜጦች፣ በሬዲዮ ዝግጅቶች፣ በመጽሐፍ እንዲሁም ሌሎች ህዝባዊ ድርጅቶችና መስኮች የሚሰራበት። መደበኛ ሲባል ተራ ወይም በማንም የሚገባ ሲሆን መቻሉ መታወቅ አለበት። በአግባቡ ለሁለተኛ ዓላማ ከተጠቀሙት ደግሞ በሳይንስ ምርምር፣ የዘገባ ፍልስፍና ጽሑፎች የበሰለ አቀራረብ የሚጠናቀሩበትም ነው። መደበኛ ቋንቋ ሰዋሳዊ ቅንብሩ፣ በቃላት አቀራረቡ፣ በአጀማመሩ፣ በአጨራረሱ፣ በሌላም ስርዓት ጠብቆ የሚሄድ ነው። ተቀባይነት ባለው ልማዳዊ አቀራረብ ይታገዛል። የኪነት ስራን ሁል ጊዜ አይመለከትም። መደበኛ ቋንቋ በሀሳብ ፍሬ ነገሩን ቅደም ተከተል፣ ትኩረትና ድምጸት ወይም አያያዝ ያራምዳል። ድምጸቱን ከዓላማው ጋር ያዋህዳል። በተለያየ ቦታና ተስማሚና መቼ በሆነ አቀራረብ ይተለማል። በወቅቱ ከተያዙ መግባቢያነቱ አይነጥፍም። በንግግር ይደመጣል፣ በጽሁፍ ይነበባል። ባጭሩ በአግባቡና በብቃት ተግባር ላይ ካዋሉት ጠቃሚ የመገናኛ መሳሪያ ይሆናል። ሆኖም በተገቢው ደረጃና መጠን አልፎ ሲሄድና ሲጋነን ወይም ሲንር ዓይን እንደማይወጋ በአብረቅራቂ ቀለም ይህንና ሕሊና ጆሮ ላይደርስ ይችላል። ከተገቢው ደረጃና መጠን አንሶ ወደ ኋላ ከቀረ ደግሞ ደብዛዛ ሆኖ መንገዱ ባክኖ ይቀራል። ይህን ሁሉ እንተወውና ጥቂት ምሳሌዎች ለመደበኛ ቋንቋ ብንጠቁም በአነስተኛ ከሚባሉት መካከል የሰርግ ጥሪ ወረቀቶች፣ ከማመልከቻ ቢሮ ማሳሰቢያ፣ ፋይል ውስጥ ያለ ነገር ሁሉ፣ የፍርድ ቤት ሀተታ፣ ዲስኮ፣ የስብሰባ ውይይቱ፣ የፈተና ጥያቄ፣ የተስካር ጥሪ እና የመሳሰሉትነቱን ማንሳት ይበቃል። እንደማይታወቀው የሰርግ ጥሪ ወረቀት ከቋንቋ መደበኝነት አልፎ ተርፎ በወርቃማ ቀለም ካርዱ ላይ የሚታዩት ሊበሩ የተዘጋጁ የሚመስሉት ቀጫጭን ሙሽሮች እንኳ የት ቦታ አንድ አይነት ናቸው። የጽሑፉን ገለጥ ስናደርግም እንደማይቀሩ አደራዎችን ቦታ አያሳስትም። ሽሮ ሜዳ አቀበቱን ሲወጡ ወደ ኮረኮንቹ ጥፍ ማለት ነው። ታዲያ ባለቤቱ እንዳይቀሩብኝ ሰዓቱም 12 ሰዓት ላይ ነው። ሰሞኑን ፍልሰታ አይደለችም የሚል አይነት የሰርግ ጥሪ ነው። ሰሞኑን ፍልሰት አይደለችም? ምንጊዜም ብትመኙ አይደርሳቸውም። የፍርድ ቤት ሀተታም በመደበኝነቱ የታወቀ ነው። ከሳሽ ተከሳሽ ቀርበዋል ካላለ ቢሞት አይጀምርም። ስብሰባውም ቢሆን ታዲያስ ጎበዝ እንግዲህ ሀሳባቸውን ጣል ጣል ምን ነበር ዛሬ ተብሎ አይከፈትም። እንዲህ የሚቀርብ ከሆነ ግን አጀማመሩ ቁርጥ ስጋ በአዋዜ ጠርሙስ ጠጅ ያለበት ግብዣ በሌሉባቸውና በቶሎ ከሚቀርቧቸው እና በዚህ ፋንታ እንኳን ደህና መጣችሁ የዛሬው አጀንዳችን ነው የሚባለው። መደበኛ ያልሆነ ቋንቋ እንዴት ነው ያለው? እንደምትገምቱት ይህ የዚህኛውን ተቃራኒ ነው። ለሀሳብ ቅደም ተከተሉ፣ ለድምጸቱ መለዋወጡ፣ የሰዋሰው ቅንብሩ ለምሳሌ ባለቤትና ማሰሪያ አንቀጽ ለቃላት መረጣው እምብዛም ጥንቃቄ አያደርጉም። የተለመደውን አባባል ካልተለመደው ጊዜ ይደባለቃል። እንዲህ ስለተባለ ግን ይናቃል ማለት አይደለም። ከመብረክረኩ በስተቀር እሱም በሚገባ ሀሳብ ያስተላልፋሉ። ይልቁስ መደበኛ ያልሆነ ቋንቋ ዋናው መልኩ መታወቂያው ምንድነው ሲባል ዘላቂነት የሌለው መሆኑ ነው። ምክንያቱም ብዙ ጊዜ ለንግግር ይወሳል እንጂ ለጽሁፍ አይሆንም። ደረጃው በመሰረቱ ዝቅ ያለና ስርዓት ያልያዘ ስለሚሆን ተጠቃሚዎች ራሳቸውን እንደ ጽሁፍ አይሉትም። ይህ አባባል ደግሞ የኪነት ስራዎችን አይመለከትም። ምክንያቱም ለንግግር ልውውጥ ምልልስ ላይ ሊጠቀሙበት ይችላሉ። አሁን በፍቅረኛሞች ብዙ ጊዜ የሚጋሩት መደበኛ ያልሆነ ቋንቋ ነው። ለጽሁፍ አይበቃም እንጂ ቢጽፉትም ከዚሁ ስንዝር አይባልም። እኔ ምልሽ እንዴት ነው ታዲያ ደህና ገባሽ ማታ አትይኝም? ታክሲው ዘጌ አይነት ነበር ግን ደርሰሻል? እንደምንም ፋንታስቲክ ታውቂዋለሽ? ልክ እንዳንቺ እንደገባሽ የተሰኘን ልነግርሽ አልችልም አለ አይደለ? ሰውነቱ ሲከዳይ ጊዜ ምን ልበልሽ ጋዴም አይነት ስሜት፣ ይህ የመሸበር አይነት የሆነ ነገር minus ጤንነት ነው የሚባለው። ፋዘር አሉ እንዴ ያቤት የት ነሽ ዛሬ ማታ የሚል አይነት አነጋገር በዛሬው ክልል ላሉ ግለሰቦች መግባቢያ ከመሆኑም አያልፍም። እውነቱን ለመናገር ከዚህ ፍጹም ተቃራኒ በሆነ መንገድ መደበኛ ቋንቋ ከሚጠቀሙ ፍቅረኛሞች ይኖራሉ ብዬ አላስብም። ለምሳሌ ውድ የልቤ ተጓዳኝ፣ የስሜቱ አጽናኝ፣ የምኞቴ ወጣኝ፣ ውድ የህይወቴ መዝገብ፣ የነፍሰ መርህ ኮከቤ፣ ስብዕናዬ፣ ቀለቤ፣ የመንፈስ መስታወት፣ የህሊናዬ መለኮት፣ የኔ አንጀት አርስ አደንዝዝ፣ የኔ ቆንጆ፣ የኔ ሰናይ፣ የወንዝ ዳር እንጉዳይ፣ ጭንቀት ፈዋሽ፣ የልብ አዋይ፣ ደዌ መንጠቅ፣ ናፍቆት አረክሰማይ የሚል እጅግ የናረ ቅጽል ዳንኪራ ኮሜዲ የሚባለው የስነ ተውኔት አብይ ዘርፍ መድረኩ ላይ ደውል እንዲሁ እንጂ ሌላ አይጠበቅም። መደበኛ ቋንቋ ስርዓት የተከተለ በመሆኑ ብቻ ሳይሆን ለነገሮች አቋራጭ የሆነም ስለሚያገለግል በብዙ ጊዜ ስራ መስኮች ተለምዶ ይሰራበታል። ህብረተሰቡ እንደ ደንብ ወስዶት በካርቦን የተጻፈ እስኪመስል ድረስ ያንኑ እየደጋገሙ ይጠቀሙበታል። ለምሳሌ በፍርድ ቤቶች አካባቢ ቃለ መሐላው እንደ አይነት ነው። እንደውም በቃል ሳይጠና አይደርስም። የትም ቦታ ብትሄዱ ቅዱስ ቁርአን ወይም መጽሐፍ ቅዱስ ጨብጦ የማይምለው ከመደበኛው አጠቃቀም ውጭ የራሱን አባባል ሲጨምር ቀርቶ አንዲትም ያልተፈቀደች ቃል ሲተነፍስ አይችልም። የምሰጠው ቃል ውስጥ ምንም አሻጥር ሳልጨምር እውነቱን ሳልሸውድ የሚል የስም ሐሰቱን ካልተናገርኩ በዛሬው ገብርኤል በሁለተኛ ቀኑ ይፍረድብኝ፣ ያንጠለጠልኩት ማተብ ሳይውል ሳያድር እፊታችሁ ያጋልጠኝ። እንደዚህ አይነት ቃለ መሐላ ቢሰማ ማጋነን አይሆንብኝም። ምስክሩ ጤነኛ አይደለም ተብሎ ከመተሳሰር የሚታገድ ወይም አእምሮ ሐኪም የሚሳካ ይመስለኛል። ኩታውን አጣፍቶ ፍርድ ቤት የቆመ አመስካሪ ሲባል እስኬት የሁሉ ማልኳ በቃ ተናገርኩ። በአይኔ በብረቱ ያየሁትን ማልኩላችኋ። ኸለስ አላህ ይፍረድብኝ። ደግሞ ይኸው ብያለሁ ይፍረድብኝ። ደግሞ ካልዋሸው እኮ ሚስቴ ሌላ ምን ያስፈልጋታል ካለማ በራሱ መዘዝገም ሊያመጣ ይችላል። በተርጓሚም ቢሆን ያ መደበኛው መማል አለበት። ግን መጀመሪያ እንደደነገገው አላቅም። የዓለማችን የመሐላ ቋንቋ ሁሉ አንድ አይነት ሳይሆን አይቀርም። መደበኛና መደበኛ ያልሆኑ የቋንቋ ልዩነት ቀደም ሲል ለምሳሌዎች መመልከቱ ይታወሳል። ግልጋሎቱ እንደ መዛባቱ አይጠቀምም። ሁል ጊዜ አንድ አይነት አይመስልም። በንግግርም በጽሁፍም እንደ ሁኔታው ለተፈላጊው ዓላማና ግብ ሊውል ቢችልም በዚሁ ጋር ተጠቅሟል። ማንም ሰው የዘመድ ወዳ ሊወራ በመደበኛው አነጋገር አይጠቀምም። ከሰላምታ አንስቶ እስከ ክርክር ጭውውት ድረስ አይወጣም። ለመጠጥ ቤቱም በሰርግ ቤቱም በማንኛውም ፈንጠዚያ ሁሉ የሚሰጠው ቋንቋ ሁሉ መደበኛ አይደለም። እንደ ሁኔታው ከሁሉም ይቀላቀላል ግን ይሆናል። የቋንቋ ስርዓት የሚወጣው በአነጋገሪው አጠቃቀም ተመስርቶ ነውና በእውነቱም በጥራቱም እንደ ደረጃው ይመደባል። የምሁሩ፣ የደላላው፣ የተማሪው፣ የቦዘኔው፣ የዱርዬው፣ የቃልቻው፣ የጠበቃው፣ የነጋዴው፣ የራሱ የሆነ ወይም ፈሊጥ አለው። አንዳንድ ሰዎች መደበኛ ያልሆነውን ቋንቋ አጠቃቀም በአራዳ ቋንቋ በሚል ብቻ ይመለከቱታል። እርግጥ የአራዳ ተጽፎ በጉልህ ይታይበታል። ከወትሮው አገባብ የተለየ የቃላትና ሐረጎች አጠቃቀም፣ አዳዲስ ጽንሰ ሀሳቦች አበቃቀል፣ የነባር አባባሎች መለወጥና የአነጋገር ዜማና ቅላጼ መቀየር፣ ይህ ሁሉ የአራዳ ቋንቋ ጸባይ ነው። ሆኖም የአራዳን ቋንቋም መደበኛ የአነጋገር ነው ስንል በዚህ ጊዜ አንወስነውም። በዚህ ላይ የምናስበው ነገር ይኸውም ከሌሎች ጋር በቀላሉ የማይጫወት የማይዋሃድ መሆኑን እንገነዘባለን። በተወሰኑ የኑሮ ክልል እንደ ክረምት ሙጃ ሳይቁነጠነጥ ድንገት ተንሰራፍቶ የሚመጣ ነው። አንዳንዴ ደግሞ ለተወሰነ ዓላማ፣ ለምሳሌ ሌቦችና ዱርዬዎች እንዳይነቃባቸው የሚያደርጉት ለተወሰነ ዓላማ ለጊዜ ይፈጠራል። በጊዜው ግን ተወስኖ አይቀርም። እንደገና ይፈጠራል። እንደገና ደግሞ እየተለዋወጠ ይፈጠራል። በመሰረቱ ባህሪያዊ ግን አንድ አይነት ነው። ስለዚህ የአራዳ አነጋገር እንደ ሌላው ዘመናዊ አነጋገር ፈሊጥ ለመተዋወቅም ለመልመድም ያስቸግራል። ድምፁ ከሚያውቁት ቋንቋ ቃና ያለው በመሆኑ በስተቀር የሚደረደሩት ቃላት ሁነኛ ትርጉም አይሰጡም። እስከናካቴው አንዳንዶቹ አባባሎች ተደጋግመው ቢሰሙም ሁል ጊዜ ለጆሮ ባዕድ ይሆናሉ። እኔ አይግረማችሁና ሊስትሮዎች እንኳን አዲስ ቋንቋ ፈጠሩ ወይም ያልኩበት ጊዜ አለ። በመደበኛ ሆነ በመደበኛ ያልሆነ የቋንቋ አጠቃቀም ምንጊዜም ልናጤን የሚገባን ነገር ያ ድምጸት ጉዳይ ነው። ድምጸትን በንግግር ወይም በጽሁፍ ወይም ሊያስተጋባ የሚታደርገውን ደግሞ የጸሐፊውን አመለካከት ወይም ትኩረት ይጠቁማል። የሚነሱ ጉዳዮች ግን ያለውን ውዴታና ጥላቻ በተሳልቆ ወይም በአድናቆት፣ በግርምት ወይም በጥሞና፣ በቁጣ ወይም በለዘብታ፣ በከበሬታ፣ በፌዝ፣ በኮስታርነት፣ በማባበል፣ በማጋነን ወይም በሌላ ሌላ አኳኋን ያንጸባርቁታል። ለዚህም እንዲበቃ የማደርገው የቃላቱ አመራረጥና የአረፍተ ነገሮች አወቃቀር ብቻ አይደለም፣ የዜማ አነሳስና አሰጣጥ አጣጣል፣ አንዳንድ ቃላት አጠራር ደግሞ ወጠር ማት የተወሰኑ ድምጾችን በመፍጠን መንደርደርም ጫን ረገጥ ማድረግ ሁኔታ፣ የትኩረት ሚዛን መጠበቅና እነዚህን የመሳሰሉ ነገሮች ተደማምረው የሚሰጡት ቃና ድምጸቱን የሚነካ ይሆናል። ለምሳሌ ከውጭ የገባውን ሰው ማን ነው ደህና አይደለም እንዴ ማለትና ዛሬ ምን እግር ጣልህ ጃል ማለት አንድ አይደለም። ቆይ እስቲ ትንሽ ወዳጄ ለሰውም ለአገሩም እንግዳ ነው የሚል ከቀረበ በኋላ ደግሞ እንግዲህ አርጎም እንዲህ የለ ምን ነው ባክህ ከተባለም ድምጸቱ ይለዋወጣል። ስሟ ማን ነው ብሎ የሚጠይቅም ሰው የሰው ስም ጠየቀ አለ የሚባለው ማን የሚሏት ነች ልጄ የሚል ከዛም በላይ የሚባለው። አንዳንድ ነገር የጽሁፉ ድምጸት ለመረዳት ወይም ለማግኘት ቢፈለግ ዘዴው ቃላቱን ወይም በቀይ እርሳስ ማሰመር አይደለም። በዚህ መንገድም ከቶውንም ሊጠቀም አይችልም። ቃላት የበኩላቸውን አስተዋጽኦ ቢኖራቸውም ሌጣቸውም የድምጸት አመለካከቶችም አይሆንም። ይልቁስ የድምጸት የሚታወቀው የድምጸቱ ሂደት ቋንቋን ሊያደምጡት ነው። አንብበው ሊገነዘቡት በሀሳቡ ስፋትና ጥልቀት የተዘጋጀን ጽሁፍ ደግሞ ንግግር በወጉ መረዳት ብስለትና ልማድ ይጠይቃል። ማንም አነጋገር በጥቅሉ ሰምቶ እንዲህ ነው በማለት ግን የቋንቋ መምህር መሆን ግድ አያስፈልግም። ማንም መናገርና መስማት የሚችል ሰው ሁሉ በቀላሉ ይረዳዋል። ስለ ቋንቋ መደበኝነት ስንናገር የድምጾችን ጉዳይ ስናነሳ ለማለፍ አንችልም። ድምፀት ለቋንቋ ሕይወቱ ያም እንደ አጽምና ስጋ ቢሆን ይኸውም እንደ ደም ሊቆጠር ይችላል። በሌላ በኩል ደግሞ ቃላት ለሀሳብ እንደ ሲሚንቶ ናቸው ብንል ቀለሙ ድምፃቸውን ይሆናል። ህንፃ በድንጋይነቱና ሰማዩ ላይ ቢያፈጥ አንድም በዝንብ ይንቦረቦራል። ስለዚህ ዓይን የማይስብና ወናነት የተናወጠ ይሆናል። ቅስም ካለው መልክም ይኖረዋል። ጥቅሙም የዚያኑ ያህል ነው። ቋንቋ በሌጣዋ የቃላት ቅንብር ብቻ አይደለም። በትንፋሽ አነሳስም ሆነ አጣጣል ብሎም በአጠቃላይ አነጋገር ቃላት ይታጀባል። በተጨማሪም በፊት ገጽታ፣ በትንፋሽ መቆራጥና መርዘም እንዲሁም በአካል እንቅስቃሴ በሌላም ሌላም እገዛ ያስተጋባል። ሌላ ብለን ብናጤነው ግን እንጂ የንግግር መሸለብ፣ የአይን መፈጠጥ ማለት ነው። የቆቡ መርገብገብ፣ የእጅ መወናጨፍ፣ የትከሻና የአንገት መሰበቅ፣ የሽፋል መጠጋት፣ መቀራረብ፣ የማግባባት ትዕግስቶች በማህበራዊ እንቅስቃሴዎች ከተፈጥሮ የወረስነው ባህሪያችን ነው። ድምጸት በእንዲሁ ያሉ አጋጣሚዎች ሲታይ በእነዚህ ሁሉ ድምጸት ሁሉ ያሉት አጋጣሚ ሊታይ ከነዚህ ሁሉ ድምር ውጤት ይሆናል። አካላዊ እንቅስቃሴ በጽሁፍም ባይኖርም እስከ ውስጠ ታዋቂ ሆኖ ማገዙን አይቀርም። እዚህ ሁሉ ሳይጠቀስ የማይተለፍ አንድ አብይ ነጥብ አለ። ይኸውም ማንኛውም ቋንቋ በአመዛኙ የራሱ ባህሪ ተገዥ ወይም አነጋገር ልማድን የሚከተል መሆኑ ነው። ለዚህም በአንድ ቋንቋ ላይ የሚታየው ደንብ ከሌላው ላይ ይታያል ብለን ለማጠቃለል አንችልም። አነስ ያለች ምሳሌ ለመጥቀስ በህንዳውያን ባህል ጭንቅላት ከቀኝ ወደ ግራ ማነቅነቅ አዎን ማለት ነው። በእኛ ባህል ግን አይሆንም ማለት ነው። ቃላት አይሆንም ቢሆኑ በድምፁ ችግር የለውም ተብሎ በደረቅ አጽማቸው አይወረወሩም። በወቅቱ በወቅቱ የሚስማማቸው ቀስም ለተፈለገው ሀሳብ መላበስ አሳሳባቸውን ቃላት በተገቢው ሁኔታ ወይም ጉዳዩ በአግባቡ ካልተመረጡ ግን ሀሳብ አመታትለው ያደናገራሉ። የቃላት መረጣ ለተገቢው ድምጸት ካልተስማማ ደግሞ ይጥማል።
ለተባለውም ይመሩታል። ይህ ከተባለው ጎልዳፋ ይሆናል። በአንድ ራስ ሁለት ምላስ እንዲሉ በአንድ አርዕስተ ጉዳይ ላይ ከተዘበራረቀ ግብን በውል አይመታም። የተምታታ ድምፀት ልንጋባ ያለውን ሀሳብ መልሶ ያፈርሳል። ላፍርስ ያለውን ይጠነግፋል። ያልተጋራ ድምፀት ላመስግን ስሎ ያሽሟጠጠ ላግባባ ሲል ያዘዙ ያስመስለዋል። ሌላው ቀርቶ የቋንቋ ድጥ ባጋጠመን ጊዜ ለጭውውት ያሰብነውን ጉዳይ ወደ ተሳልቆ ያንሸራሽራል። ለትህትናውም ያሰብነውን በትዕቢት ያከትማል። ይህ ደግሞ ቀላል ነገር አይደለም። እንኳንስ በተቃራኒው ሄደ ይቅርና በአማካይ ማቀራረብ ቢሆን ካሰቡት ካልተገለጸ ይነክስና ሌላውን ልወቅስ ብሎ ካጥላላ ላደንቅ ብሎ ካወደሰ ሳይታወቀው ያላሰበውን አደረገ ማለት ነው። ስለ ቋንቋ የሚደንቀን ሌላው ነገር ማለት ነው። ሆን ብሎ ወይም ሳይታወቅ ካላወላገደው በስተቀር ራሱም ላሰቡት ደግሞ የሚስማማ አይነት አደነጋገር ያለ መሆኑ ነው። ከተፈጥሮም ከልምድም የሚገኝ ይመስለኛል። አንድ ስማኝ በአጋጣሚ ከሚውላቸው ምርጥ ቃላት በተጨማሪ በድግግሞሽ ደፋ ቀና የሚሉት ጎተት ዜማው ምርቃቱ ላይ ረገጥ የሚያደርጋቸው ሆድ የሚበሉ ቃላቶች በጠቅላላው አሰኛኘቱ ሁሉ ለሙያው የሚስማማ ድምጸት ይኖረዋል። በእርግጥም የተፈጥሮ ባስከተለኝ አደጋ ችግሬ በዚህ እንደሚከተለው እያንገላታው በተመጣጣኝ ሁኔታ እንድታደርጉልኝ ወንድማዊ ትህትና እጠይቃለሁ የሚል ለማኝ እኔ እስከማውቀው ድረስ ከዛሬ አላጋጠመኝም። እንሂድ ኑሮ የሰለቸው ጎረምሶችም ቢሆኑ እንዲህ ከሚሉ ይልቅ ወረቀት ላይ ሀዘናቸውን አስፍረው ድንጋዩ ላይ አድርገውበት በዝምታ መቀመጡን ይመርጣሉ። ከወገብ በላይ አንዳንዴም በታች እርቃናቸውን ሆነው ግንባራቸውን ለሚያቃጥል ፀሐይ ሰጥተው ያለ ንግግር መለመናቸው በአንድ በኩል የሚያስበረግግ ትዕይንት ቢፈጥርም በሌላ በኩል ከንፈር የተማጠጠ ቁመው ከሚያዩዋቸው ሰዎች ይሰበስቧቸዋል። ከሁሉ በላይ ግን እንደ እንግሊዘኛ ያሉት አማርኛ ቅጥ ያጡ ከማይታወቅ የልመና ድምፀት ያድናቸዋል። የሙያ ነገር የተነሳ አንዳንድ ከምንሰማው አነጋገር ፍጹም የማንጠብቀው ውጭ ሆኖ ሲገኝ ሊያስገርመን አይገባም። እንደዚህ መሆኑ አለበት ማለት ነው። አፍንጫህን ይዤ ነው የማስከፍልህ የሚል ቁስ ወይም አጀንዳውን ደረቱ ላይ ለጥፎ ስብሰባ አዳራሽ ሊገባ ሲል አፍንጫውን ላስ የሚል ለቢሮ አለቃ ቢያጋጥመን በስሜቱ ጣጣ የጸብ ያለ ድምፅ የሚያወጣ ታዘን ዝም ማለት ነው። እንዲሁም አንድ 10 ዓመት ልጅ ሰላምታ ስትሰጥ ክብሩ ይስፋ ለመድኃኔዓለም ብትል ድምፀቷን እሷን የሚመስል አይሆንም። ስህተቱ አለመሆኑ እንጂ ቢታወቅም የእውነቱ ሰላምታ እስከሚመስል ድረስ ለኃላፊ አግዳሚው ጆሮ ምን ነካት ያሰኛል። ሆኖም በሌሎች አጋጣሚዎች የቃላት መለዋወጥና የድምፀትን መለዋወጥም ሊያስከትል ምን ነካው ብቻ ሳይሆን በትርጉም ጽፉነት ይኖራል። አረፈ ና ሞተ የሚሉት ቃላት በጥቂቱም ቢሆኑ ይለያያሉ። የሞቱ ትዕይንት ያለው ይመስላል። የአዳም ጽዋ ቀመሰ ከተባለ ምናልባት ክብደቱን ጋብ ያደርገው ይሆናል። ከአፈር ነውና ከተፈጠርከው ወደ አፈር ትገባለህ የሚል ከተራዘመ ደግሞ ይበልጥ ያቀለዋል። ሰዎች ሞትን እንደሚፈሩ ሊያስመስል ደግሞ ምንም አይቀረውም። አራት እግሩን በላ ከተባለ ግን በምጸቱ እስከ ማጣላት ድረስ ይችላል። ፋይል ሊያስከፍት የሚችል ይሆናል። ቋንቋ መደበኛ መሆኑን አለመሆኑን የሚወስነው ይህን የመሰለ ድምፀት መቀየር ጭምር ሩቅ ነውና አትሂዱና በ13 ዓመቴ ተድሬ ማለትና በ13 ዓመቱ ለአንዱ ሰጡኝ ማለት አንድ አይደለም። መቀነት መፍታት ከተጨመረ ደግሞ ሌላው ደግሞ ጉዳይ ተጠቆመ ማለት ነው። ለማንኛውም ዞሮ ዞሮ መቋጫው ሀሳብ ነውና ድምፀትም የሚቀናው በቃላት ነውና ቃላት በወጉ ተመርጠው በወጉ ተሳክተው ለጥሩ ቋንቋ ቅንብር መዋል አለባቸው። ቃላት የራሱ መስተዋት አለው። ብንናገርም ስንጽፍም ሀሳባችን፣ እምነታችን፣ አለመሳካታችን እናንጸባርቅባቸዋለን። ቃላት በኪነ ጥበብ ከተቃኙ ለመቆለፍና የልቦና የማይጠገብ ሙዚቃ ይፈልቃሉ፣ ይመስጣሉ። የሕይወትም ጉዞትን ከማሳመር ማጋዣ ይሆናሉ። እውነት ሰጪ ሲሆን ደግሞ ትናንትን በዛሬ ዛሬም በነገ ይገነባሉ። ቃላት በትውልዶች መካከል የማይጠፋ መብረቅ ሆነውና ታሪክ ሲቀርጹ ያሳያሉ። ከዚህ ያላነሰ ሌላ ምን ቅርስ ይታያል?